ሰላም ጤና ይስጥልኝ፣ እንዴት ናችሁ? ዛሬ ይዤ የመጣሁት የአትክልት ሾርባ ነው። ይህንን ሾርባ ለመስራት በጣም በቀላሉ በቤታችን ውስጥ በሚገኙ ነገሮችና በፍጥነት የሚደርስ ለክረምትና ለጾም እንደ አማራጭ መስራት የምንችለው ቀለል ያለ የሾርባ አሰራር ነው። የሚያስፈልጉኝ ነገሮች መኮረኒ፣ ድፍን ምስር፣ celery፣ ካሮት፣ ድንች፣ ቆስጣ፣ ቁንዶ በርበሬ፣ ጨው፣ የድንብላል ዱቄት፣ olive oil ናቸው። አሁን መጀመሪያ ዘይቴን አሞቄያለሁ። ዘይቴን ካሞቅኩ በኋላ ካሮቱንና celery ውን ነው በአንድ ላይ ማቁላለው። ያው መጀመሪያ ላይ ብዙ celery ካሮቱ ያው ተሎ ስለማይበስል መጀመሪያ ላይ አድርገዋለሁ እሱን። ከዛ celery ውን ነው የምጨምረው። ከዛ ድፍን ምስሩን እጨምራለሁ ትንሽ ካቁላላሁት በኋላ። ይህ ከተቁላላልኝ በኋላ እዚህ ጋር አልገባልኝም እንጂ ሽንኩርት ጨምሬያለሁ። የተቁላላ ሽንኩርት ነበረኝ። ከዛ በኋላ ቆስጣ ነው የምጨምረው። ቆስጣውን አብሬ እንደዚህ ጥብስ ካደረኩት በኋላ ድንቹን እጨምራለሁ። ከዛ ሁሉንም በአንድ ላይ ጥብስ ካደረኩት በኋላ የፈላ ውሃ ነው የጨመርኩበት። ውሃ አፍልቼ ነበረ፣ እሱን ነው የጨመርኩት። ምክንያቱም ቀዝቃዛ ከሆነ ቡክት ሊልብን ይችላል እሱ እስከሚፈላ ድረስ። ከዛ እንደዚህ ከተንተከተከ በኋላ መኮረኒ ነው የምጨምረው። ያው መኮረኒ ቶሎ ስለሚመስል መጨረሻ ላይ ነው የጨመርኩት። አሁን ቅመሞቹን ነው የምጨምረው። ቁንዶ በርበሬው፣ ጨው እና የድንብላሉን ዱቄት ጨምሬያለሁ። አሁን ደርሷል እንደምታዩት ይህን ይመስላል። እንደ ፍላጎታችሁ ነው። ያው ማለት ውሃውን ማቅጠንም ማወፈርም ያው እንደ ፍላጎታችሁ ነው። እኔ ይህን በመሰለ ነው መጠን ነው ያደረኩት። ቪዲዮውን እንደወደዳችሁት ተስፋ አደርጋለሁ። አመሰግናለሁ። እግዚአብሔር ያክብርልኝ።